ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አላችሁ? እንኳን ለ2015 ዓ.ም በሰላም አደረሳችሁ።
አፍላገ ልማት ሳምንታዊ የኢትዮጵያ ልማት ባንክ መርሃ ግብራችን የ2015 የመጀመሪያ ሳምንት መርሃ ግብሩን አዘጋጅቶ ተገናኝተናል። እኔ ትዕግስት ንጉሴና ነጋሽ በዳዳ ፕሮግራሞቹን ወደ እናንተ በማድረሱ በኩል አብረናችሁ ቆይታ የምናደርግ ይሆናል።
በዛሬው ፕሮግራማችን ምጥን መረጃ፣ የስኬት በስተጀርባና ድራማም አለን። ከኛ ጋር ቆይታ እንድታደርጉ በአክብሮት እንጋብዛለን።
በቀዳሚነትም እንግዲህ የአፍላገ ልማት ምጥን የመረጃ ሰዓታችንን ተከታትለን ዳግም እንገናኝ። ተመልካቾቻችን፣ አሁን ደግሞ ወደ አፍላገ ልማት ምጥን የመረጃ ሰዓታችን እንሸጋገራለን። ቀዳሚ ወደሆነ መረጃችን እንለፍ።
የኢትዮጵያ ልማት ባንክ በአዲሱ በጀት ዓመት በርካታ ስራ ዕድሎች ለመፍጠር አቅዶ እየሰራ መሆኑን አስታወቀ።
የባንኩ ፕሬዝዳንት ዶክተር ዮሐንስ አያሌው አዲስን ዓመት አስመልክቶ መልእክት ባስተላለፉበት ወቅት ለወጣቶች ከፍተኛ የስራ ዕድል ለመፍጠር ከምንጊዜውም በላይ ትኩረት የሚደረግበት ዓመት መሆኑን ገልጸዋል።
ባንኩ ከስራና ክህሎት ሚኒስቴር ጋር በመቀናጀት በተለይም ወጣቶችን በማሰልጠን ብድር በማመቻቸት ስራ የሚፈጠርበትን ዝግጅት ፈጥሯል።
ከአሁን ቀደም አነስተኛ አቅም ያላቸውን ወጣቶችን ተጠቃሚ የሚያደርጉ አሰራሮችን በአዳዲስ በመተካት ባንኩ የሚያዘጋጀውን ሸር ገዝተው የማሽነሪ ብድር ተጠቃሚ የሚሆኑበትን አሰራር እንደሚተገብርም አስረድተዋል።
በአዲሱ ዓመት ወጣቶች የስራ ፈጠራ ክህሎታቸውን በስልጠና ማገዝ፣ ማማከርና የራሳቸውን ስራ እቅድ እንዲዘጋጁ በማድረግ ስራ ፈጣሪ የሚሆኑበትን እድል እንደሚያመቻችም ተገልጿል። የኢትዮጵያ ልማት ባንክ አርቲስት መሰረት መብራቴን ብራንድ አምባሳደር አድርጎ መምረጡን አስታወቀ።
የኢትዮጵያ ልማት ባንክ አርቲስት መሰረት መብራቴ ጋር በጋራ ለመስራት የሚያስችላቸውን ስምምነት ከሰሞኑ ተፈራርመዋል።
ስምምነቱን አቶ ያብስራ ከበደ የኢትዮጵያ ልማት ባንክ የሚዲያና ኮሚኒኬሽን ዳይሬክቶሬት ዳይሬክተርና አርቲስት መሰረት መብራቴ ተፈራርመዋል።
አቶ ያብስራ ከበደ ስምምነቱን በማስመልከት በሰጡት አስተያየት የኢትዮጵያ ልማት ባንክ በሀገር ልማት በፋይናንስ በመደገፍ 114 ዓመታትን ያስቆጠረ አንጋፋና ቀደምት የፖሊሲ ባንክ ከመሆኑ አንጻር አምባሳደሯ በታላቅ ብቃትና አደራ የባንኩን ዋና ዋና ስራዎች በማስተዋወቅና የባንኩን ገጽታ ለመገንባት ከፍተኛ ስራ እንደሚጠበቅባት ገልጸዋል።
አርቲስት መሰረት መብራቴ በበኩሏ ከአንጋፋው የኢትዮጵያ ልማት ባንክ ጋር ለመስራት በመቻሏ ደስተኛ መሆኗን ገልጻ በተለይም በማህበራዊ ኃላፊነቱን በመወጣት ከፍተኛ ደረጃ እየተንቀሳቀሰ ከሚገኘው የኢትዮጵያ ልማት ባንክ ጋር በጋራ መስራቷ ደስተኛ መሆኗን ገልጻለች።
በዚህም በምትወደው የማህበራዊ አገልግሎት ሀገሯንና ሕዝቧን ይበልጥ እንድታገለግል ምቹ ሁኔታ ስለተፈጠረ ባላት ሙያና አቅም ሁሉ የበኩሏን እንደምትወጣና ወደፊት ከባንኩ ጋር በሚኖራት ቆይታ የባንኩን ዓላማ ለማሳካት የሚያግዙ ስራዎችን ለመስራት ማቀዷንም ገልጻለች።
የኢትዮጵያ ልማት ባንክ በሶማሌ ክልል ለሚገኙ የሊዝ ፋይናንስ ተጠቃሚዎች የተለያዩ ማሽነሪዎችን አስረከበ።
የማሽነሪ አቅርቦቶቹ በተለያዩ የስራ ዘርፎች ስራ ፈጥረው የተሰማሩ ድርጅቶችን ተጠቃሚ የሚያደርጉ ናቸው ተብሏል።
የአካባቢው ማህበረሰብ በሚያመርቷቸው ምርቶች በቀጥታ ተጠቃሚ ከማድረጋቸው ባሻገር የስራ ዕድልን እንደሚፈጥሩም ተገልጿል።
በክልሉ በአሁኑ ወቅት በስፋት ለሚታየው የግንባታ ዘርፍ አጋዥ የሆኑ ድጋፎች ባንኩ ያደረገ ሲሆን በግብርናው ዘርፍ ለተሰማሩ የዶሮ አርቢዎች በአንድ ጊዜ 10,000 ጫጩቶችን ማስፈልፈል የሚያስችል ማሽንና በተመሳሳይም 27,000 እንቁላል ጣይ ዶሮዎችን በአንድ ጊዜ ማስተናገድ የሚያስችል ግዙፍ ማሽነሪም አስረክቧል።
የሶማሌ ክልል በአብዛኛው አርብቶ አደር ሲሆን ወቅቱን እየጠበቀ የሚከሰተውን የመኖ አቅርቦት እጥረትን የሚያስቀሩ የእንስሳት መኖ ማቀነባበሪያ ማሽነሪዎችም ተሰጥተዋል።
የኢትዮጵያ ልማት ባንክ ማሽነሪዎቹን በ6 ወራት ጊዜ ውስጥ ለተጠቃሚዎች እያደረሰ ሲሆን የክልሉን ማህበረሰብ ተጠቃሚ ለማድረግ ሌሎች ሰፋፊ እቅዶችን ይዞ በመስራት ላይ መሆኑንም ከዲስትሪክቱ ያገኘነው መረጃ ያመላክታል።
ክቡራን ተመልካቾቻችን፣ ከውጭ ወዳገኘናቸው መረጃዎቻችን ተሸጋገረን። የእስያ ልማት ባንክ በቻይና የሲልክ ሮድ ክልል ውስጥ የስነ ምህዳር ተጽዕኖን ለመቋቋምና የገጠርን ኑሮ ለማስፋፋት የ197 ሚሊዮን ዶላር ብድር አጸደቀ።
የአካባቢ መራቆትና ደካማ የስነ ምህዳር ተቋቋሚነትን በሻንሲ፣ ጋንሱና ቸንጋሃይ ግዛቶች፣ በሰሜናዊ ምዕራብ ፒያንሲ የሀር መንደር ክልል ቁልፍ ስጋቶችን መሆናቸው ነው ልማት ባንኩ ለአካባቢው ብድሩን እንዲያቀርብ ያደረገው።
ክልሉ ውስብስብ የሆነ የአካባቢ ጥበቃ ስርዓት ያለው፣ የውሃ እጥረት፣ ከፍተኛ የአፈር መሸርሸር ያለበትና የደንና የእጽዋት ሽፋን መመናመን ችግሮች የሰፉ መሆናቸው በአየር ንብረት ለውጥ ተጽዕኖች እንዲባባሱ አድርጎት ቆይቷል።
የፕሮጀክቱ አጠቃላይ ወጪ ከ327 ሚሊዮን ዶላር በላይ ሲሆን ፕሮጀክቱ የሚጠናቀቀው ከመንግስት በተገኘ 130 ሚሊዮን ዶላር ተጓዳኝ ፋይናንስ ነው። ፕሮጀክቱ በ2029 ይጠናቀቃል ተብሎም ይጠበቃል።
የእስያ ልማት ባንክ የከፋ ድህነትን ለመቀነስ የሚያደርገውን ጥረት አጠናክሮ በመቀጠል የበለጸገ፣ ሁሉን አቀፍ፣ ተቋማዊና ቀጣይነት ያለው የእስያና ፓሲፊክ ውቅያኖስን ለማሳካት ቁርጠኛ ነውም ተብሏል።
ጀርመን እየጨመረ የመጣውን የኃይል ወጪ ለመቀነስ የ65 ቢሊዮን ዩሮ ማገገሚያ መመደቧን አስታወቀች።
ጀርመን ገንዘቡን ይፋ ያደረገችው አውሮፓውያን ከኃይል አቅርቦት ችግር ጋር እየታገሉ ባለበት ወቅት መሆኑ ነው የተገለጸው።
ይፋ የተደረገው ገንዘብ በሀገሪቱ ከዚህ ቀደም ከተመደቡት የሚበልጥ ሲሆን ለዜጎች የነዳጅ ድጎማን ጨምሮ የግብር እፎይታንና ነፃ የትራንስፖርት አቅርቦትን የሚያካትትም ነው ተብሏል።
የጀርመን መራሄ መንግስት ኦላፍ ሹልዝም በማገገሚያው በተለይም ዝቅተኛ የኢኮኖሚ ገቢ ያላቸው ተማሪዎችና ጡረተኞች የድጎማ ተጠቃሚ እንደሚሆኑ ተናግረዋል።
ከዚህ ባለፈም ወደ 9000 የሚጠጉ ከኃይል አቅርቦት ጋር የሚሰሩ ተቋማት የግብር እፎይታ ያገኛሉ ተብሏል።
ወደ አውሮፓ የሚገባው ነዳጅ መቀነሱን ተከትሎ የነዳጅ ዋጋ በከፍተኛ ሁኔታ ጨምሯል።
በዚህ ሳቢያም በርካታ የአውሮፓ ሀገራት ከኃይል አቅርቦትና ዋጋ መጨመር ጋር ተያይዞ ፈተና ውስጥ ገብተዋል ነው የተባለው።
ክቡራን ተመልካቾቻችን፣ የአፍላገ ልማት ምጥን መረጃዎቻችን በዚሁ ተጠናቀዋል። ቀሪ መርሃ ግብሮቻችን ይቀጥላሉ። አብራችሁን ሁኑ።
ፕሮግራማችን አሁንም ቀጥሏል። ውድ ተመልካቾቻችን፣ በተከታይነት ወደ እናንተ የምናደርሰው መርሃ ግብራችን የተለያዩ ተሞክሮዎችን ወደ እናንተ የምናጋራበት ከስኬት በስተጀርባ የተሰኘው መርሃ ግብራችን ነው። እሱን ተከታትለን ዳግም እንገናኝ።
ስሜ ያለባቸው ምህረቴ ይባላለሁ። የአለባቸውና ማስተዋል የህብረት ሽርክና ማህበር ባለቤትና ዋና ስራ አስኪያጅ ነኝ። ድርጅታችን የተቋቋመው በ2006 ዓመተ ምህረት ሲሆን ሲቋቋም የነበሩ አባላት አንድ ወንድ አንድ ሴት አባል ነበሩ። በወቅቱ የነበረን መነሻ ካፒታል የ6,000 ብር ካፒታል እና የስራ ዘርፋችን ሽመና ነበር። ጥቃቅንና አነስተኛ ከመደራጀታችን በፊት በባህላዊ ሽመና ተቀጥሬ እሰራ ነበር። በወቅቱ ተቀጥሬ ስሰራ በቀን 9 ብር አካባቢ አገኝ ነበርና ያችን እንደ መነሻ፣ እንደ ልምድም እንደ መነሻም ወስጄ ነው 6,000 ብር ካፒታል አጠራቅሜ በጥቃቅን አነስተኛ ተደራጅቼ ስራውን የጀመርነው ማለት ነው። እያንዳንዱ ነገር challenge ነው። አንድ የህይወት ተሞክሮዬም ሁሉም እንዲያውቅ የምፈልገው ምንድነው፣ 10ኛ ክፍል ላይ ያቋረጥኩት። 10ኛ ክፍል ላይ 4 አለኝ። ከ1 እስከ 10 ስማርም ደረጃ ለቅቄ አላውቅም። እና የባህላዊ ሽመናን ስራ ቤተሰብም ጓደኛዬም የባህላዊ ሽመና እንዳልሰራ አግለውኝ ነበር ማለት ይቻላል። Already ከሀገር shift አድርጌ ነው ሌላ ሀገር የጀመርኩት እና ግን ያንን ጫና ተቋቁሜ የአመለካከትን የህብረተሰቡን አመለካከት ለውጥን መቀየር ስላለብኝ የሚል እምነት ስለነበረኝ እንግዲህ በወቅቱ ባህላዊ ሽመና ሁለት ጊዜ ማሽን አፍርሻለሁ። እንዴ ለሽማኔ ቤት አናከራይም በሚል ማለት ነውና ግን እነዛን ጫናዎች እንኳን ተቋቁሜ ነው እዚህ ደረጃ ዛሬ የደረስነው። እንግዲህ ስራውን ስንጀምር በወቅቱ የነበሩ የተለያዩ ችግሮች ነበሩ። የቦታ ችግር ነበር፣ የገበያ ችግር ነበር፣ የአመለካከት ችግር ነበር።
እንደሚታወቀው ባህላዊ ሽመና ምርቱ በህብረተሰቡ ዘንድ ይፈለጋል። ነገር ግን ሽመና የሚሰሩ ሰዎች በህብረተሰቡ ዘንድ ትንሽ የተለያዩ challenge ኦች ነበሩ። ነገር ግን እነሱን challenge ኦች ተቋቁመን አለባቸውና ማስተዋል የሽመና ህብረት ሽርክና በሚል ህጋዊ ሰውነቱን አግኝቶ ንግድ ፍቃድ አወጣን። መጀመሪያ የሽመና ባህላዊ ሽመናውን በከተማ አስተዳደሩ ቦታውን ወሰድን፣ ስልጠናዎችን ወሰድን። የባህላዊ ሽመናውን የስራ እድል በመፍጠር ሽመናውን መስራት ጀመርን ማለት ነው። ሽመናውን ስንጀምር የነበሩ ችግሮች ነበሩ። ለምሳሌ ስፌት እኛ ጋር አልነበረም፣ ጥልፍ እኛ ጋር አልነበረም፣ ጥጥ የሚፈትሉ እኛ ጋር አልነበሩም እና እነሱን በአንድ ላይ integrate ለማድረግ ወደ ስራው ለማምጣት ማህበረሰቡን ሽመና ተሰርቶ ራሳቸው ማስተዳደር የሚችሉ አይመስላቸውም ነበር እና ያኔ ስንሰራ የነበረው ቢዝነስ ብቻ ሳይሆንም የህብረተሰቡን አመለካከት የመቀየር ስራ እንሰራ ነበር እና በወቅቱ የስራ እድል ስንፈጥር እንደ ድርጅት ምንም አይነት ትርፍ አስበን አይደለም የነበረው ሰራተኞች ስንቀጥር። ነገር ግን እነሱን ከቀጠርን በኋላ ከጊዜ ወደ ጊዜ ምርታችንም እያሳደግን የስራ እድልን በመፍጠር መንግስት ያን ካየ በኋላ የተለያዩ የብድር አማራጮች በተለይ የአማራ ብድርና ቁጠባ ተቋም የብድር አማራጮችን ከሰጠን በኋላ የስፌቱንም የሽመናውም የጥልፉንም በአንድ በማድረግ እየሰራን እያለ በወቅቱ የኢትዮጵያ ልማት ባንክ lease finance 2009 ዓ.ም አስታውሳለሁ የጀመረበት ወቅት ነበር እና በተለይ ያን የጀመርነውን ስራ አስፋፍተን ለመስራት የኢትዮጵያ ልማት ባንክ ላይ apply ያደረግን። በወቅቱ የምናሟላቸው requirement ኦች ነበሩ። አዲስም ስለነበርነ ያን እንደ challenge ወይም ደግሞ እንደማይሆን ነበር አስበን የነበረው። ነገር ግን የባንኩ ባለሙያዎች በቅርበት በመከታተል የምናሟላቸውን recommend በማድረግ በተለይ ወደ garment ኡ እንድንሄድና ልብስ ስፌቱን ወደ ዘመናዊ እንድንቀይር በኢትዮጵያ ልማት ባንክ የስፌት ማሽነሪዎችን ግዥ ፈጽመን አምጥተን ስራ የጀመርንበት ሁኔታዎች አሉ። ምንም አይነት የገበያ ችግር የለብንም። እኛ እንደ ድርጅት የስራ እድል መፍጠር ብቻ ሳይሆን እንደምናውቀው በተለይ ሀገራችን አብዛኛው ምርት import የሚደረግ ምርት ነው። እንዲሁም ደግሞ ከፍተኛ የሆነ የስራ አጥ ቁጥር አለብን። ይህን የስራ አጥ ቁጥር በከፍተኛ ሁኔታ ለመቀነስና import ኡን ለማስቀረት የኛ ድርጅት ብቻ አምርቶ የሚሸፍነውና የስራ እድል የሚፈጥረው ብቻ ባለመሆኑ እንደኛ አይነት ባለሀብቶችን ከአገልግሎት ዘርፍ ወጥተው ወደ አምራችነት እንዲመጡ በአካል በማስጎብኘት እንዲሁም ደግሞ የምናውቀውን በተለይ ቤተክርስቲያን የምናውቀውን ነገር በመናገር ወደ ልማት ባንክ ሂደው apply እንዲያደርጉና ወደ ምርት እንዲገቡ በማድረግ ረገድም እንደ ድርጅት የበኩሉን አስተዋጽኦ እየተወጣ ይገኛል። እንግዲህ ሽመና ላይ 2006 ሲቋቋም ወደ ከኛ ጋር ወደ 26 ሰራተኞች ነበሩ። 2007 ላይ አስታውሳለሁ ወደ 60 አካባቢ ነበሩ። 2009 ላይ ግን የኢትዮጵያ ልማት ባንክ ላይ ማሽነሪዎችን ስናመጣ ወደ 410 ሰራተኞች ነበር ደርሶ የነበረ። አሁን እስካለንበት ድረስ ደግሞ ወደ 641 ሰራተኞች አሉ። አሁን የገጠምናቸው ማሽኖች አዲስ የመጡ ማሽኖች የምታያቸው ገና ወደ ስራ አልገቡም። Already ስራ ለመግባት installation ጨርሰናል። ሁሉም 24 ሰዓት ነው የሚሰሩት። በቀጣይ በ2 ወር ውስጥ ተጨማሪ ወደ 1500 ሰራተኞች የስራ እድል እንፈጥራለን። Total ወደ 2100 ሰራተኛ በሶስት shift የስራ እድል እንፈጥራለን ብለን እንጠብቃለን። እኛ ጋር ተቀጥሮ የሚሰራ ሰራተኞችን እኛ ጋር ቅጥረኛ ሆነው እንዲቀጥሉ ሳይሆን እኛ ጋር እውቀት ተምረው ያገኙትን ደሞዝ ቆጥበው የራሳቸው ቢዝነስ እንዲጀምሩ ድርጅቱ የራሱን አስተዋጽኦ በማድረግ በተለይ ራሳቸውን ጀምረው በሚወጡ ጊዜ እስከ 200 ሺህ ብር በጀት በመስጠት ወደ ገበያ እስከሚገቡ ድረስ ምርታቸውን በመቀበል ምርታቸውን በመሸጥ ድርጅቱ ይህን አስተዋጽኦ ያደርጋልና በአጠቃላይ ይሄ ማለት በቂ ነው ማለት አይደለም። በቀጣይ በጣም ብዙ የምንሰራቸው ስራዎች አሉ። በተለይ የኢትዮጵያ ልማት ባንክ አነስተኛና መካከለኛዎችን ብድር ከመስጠት ጀምሮ አነስተኛውም እንደ አነስተኛ መካከለኛም እንደ መካከለኛ የኢትዮጵያ ልማት ባንክ በጣም በትንሽ percent በ11% ወለድ በአጭር ጊዜ በ2 ወር በ3 ወር ውስጥ የራሳቸው የማምረቻ ቦታ ያላቸው በመንግስት የተከራዩ በግለሰብም የተከራዩ procedure ኦችን በማሳጠር ምቹ ሁኔታዎችን ፈጥሯል። እንዲሁም ደግሞ የስራ ማስኬጃ የሚሆን ከግል ባንኮችም ለአምራች ለአነስተኛና መካከለኛ እንዲሰጥ በማመቻቸት ረገድም የስራ ማስኬጃዎችን በመውሰድ ይህን እንደ ሀገር የሚያስጨንቅን የስራ እድል ቁጥርና የ foreign currency እጥረት ለመፍታት ሁላችንም ተባብረን እንስራ የሚል ሀሳብ አለን።
ድርጅታችን የሚያመርታቸው የምርት አይነቶች ከአበሻ ልብሱ ስነሳ የሴቶች የአበሻ ልብስ ያመርታል፣ የወንዶች የአበሻ ልብስ ያመርታል፣ እንዲሁም የህፃናት ያመርታል። ወደ ዘመናዊ ስንሄድ የስፖርት ልብሶችን ያመርታል፣ ሸሚዝ ያመርታል፣ ጃኬት ያመርታል፣ ሱፍ ያመርታል። አሁን ደግሞ አዲሱ ፋብሪካ ካልሲዎችን ጨምሮ ያመርታል። አጠቃላይ በቴክስታይል ያለው ጨርቆችን በሙሉ እናመርታለን ማለት ይቻላል። የአበሻ ልብሱንም በደንብ ዘመናዊ በማድረግ ረገድ የጥልፍ ማሽኖችን በማምጣት በ production ም በጊዜ ሁኔታም ቶሎ በማምረት በተለይ ወደ አሜሪካና እስራኤል ኤክስፖርት እንድናደርግ እጅግ በጣም አግዞናል። ብዙ ችግሮች አሉ። የጥሬ ዕቃ ችግር አለ። የጥሬ ዕቃ ችግሮች ገጥመውን ነበር በወቅቱ። የቦታ ችግር ገጥመውን ነበር በወቅቱ። ለችግሮች ሁሉ መፍትሄ ያላቸውና ሁሌም ችግሮችን ሳይሆን ወደ መፍትሄዎች ስለሆነ እኛ የምንሰራው የጥሬ ዕቃ ችግሩን ለመፍታት ከኢትዮጵያ ልማት ባንክ ዶላሮችን በማመቻቸት፣ ዘመናዊ ማሽነሪዎችም ኢትዮጵያ ልማት ባንክ በማመቻቸት፣ እንዲሁም ደግሞ የስራ ማስኬጃ የሚሆነውን ከአማራ ብድርና ቁጠባ ተቋም በማግኘት ችግሩን ከፈታን በኋላ next step ያለው የቦታ ችግር ነው። የቦታ ችግሩንም ለመፍታት ከከተማ አስተዳደሩ ጋር በመነጋገር proposal በማስገባት አሁን ይህ የምናየውን ቦታ ተፈቅዶልን በአንድ ዓመት ውስጥ ግንባታውንም ገንብተን ተጨማሪ ማሽኖችን ሁሉ አምጥተን አሁን በመስራት ላይ እንገኛለን ማለት ነው። የኢትዮጵያ ልማት ባንክ ሊዝ ፋይናንስን አቁሞ ሪፎርም ከጀመረ በኋላ ግን በተለይ ማንኛውም የልማት ባንክ ተበዳሪ ስልጠናውን አውቆ ምን መስራት እንዳለበት፣ የማሽን መረጣ ሊሆን ይችላል፣ የሰራተኛ አያያዝ ሊሆን ይችላል፣ market ሊሆን ይችላል፣ ቢዝነስ መረጣ ሊሆን ይችላል። ስልጠናውን ቅድሚያ ወስዶ ነው የልማት ባንክ process ማድረግ የሚችለው እና አንዱም የልማት ባንክ የስልጠና ተጠቃሚ ነኝ። ለዚህ ስልጠናውን ወስጃለሁ ማለት ነው። በቀጣይ የምንገነባቸው ግንባታዎች አሉ። በተለይ አሁን ከ garment ወጥተን ወደ ቴክስታይል ገብተናል። ክር አምጥተን ነው ወደ ጨርቅ እየቀየርን ያለው። ቀጣይ የምናስበው ምንድን ነው? ክርም import ማድረግ የለብንም። ክርም እዚሁ process ማድረግ አለብን። ከጥጥ ተነስተን ወደ ክር፣ ክርን ወደ ጨርቅ፣ ጨርቅን ወደ garment መቀየር የሚል ፕላን ወስደን already ቦታው ተፈቅዶልናል። በሚቀጥለው ዓመትም ግንባታውን እንጀምራለን። ያ ሲሆን ደግሞ ከ4000 5000 ሰራተኞች የስራ እድል እንፈጥራለን ብለን እንጠብቃለን። የኢትዮጵያ ልማት ባንክን በተለይ ፋይናንስ ኑሮህ ቴክኖሎጂ ከሌለህ compete ማድረግ አትችልም እና ባጠረ ጊዜ በፈለግነው ማሽኖች አቅማችን ባገናዘበ መልኩ የኢትዮጵያ ልማት ባንክ ማሽነሪዎችን በማቅረቡ እሱንም ከልብ እናመሰግናለን። የአማራ ብድርና ቁጠባ ተቋም አሁን ደግሞ ጸደይ ባንክ የሆነውን በጣም እናመሰግናለን በድርጅቱ ስም እንዲሁም በስራ ባልደረቦቼ ስም እንዲሁም የአነስተኛና መካከለኛ ተቋማትን የባህር ዳር ከተማ አስተዳደርን ከልብ አመሰግናለሁ።
ክቡራን ተመልካቾቻችን ከኛ ጋር ስለሆናችሁ ከልብ እናመሰግናለን። ለፕሮግራማችን ማሳረጊያ ሰዓቱ ድራማ ነው። ይህንኑ ድራማ ተከታትለን እንመለስ። አብራችሁ ነው።
አቤት አቤት አልኩኝ። አቤት እ እንዴት ነው ነገሩ? አሁን አልተጠራሁም፣ ድምፅ አልሰማሁም። አሁን ምን አሉሽ? ኧረ ምን አሉሽ ብለው ትዬ አልጠሩኝም። አቤት ጋሽዬ፣ አቤት። ያውም በአውደ ዓመት ጋሽዬ እንዲህ በትዬ እያስመሰለ የሚጣራ አንዴ እኮ ጆሮ ያልሰማውን ነገር ያዳምጣል። እኔ ግን እንኳን እዚች ቤት የተወራችው ጎረቤት የተተነፋ አይደል እንዴ ጋሽዬ አንቺ ራዳር የሚሉኝ? ግን እትዬ አንቺ ከቤት የሚሉኝን ነገር ብዙም አልወደውም።
ምን አሉ?
አሁንም እንደገና ሊያታልለኝ ሌላም ነገር ይጠራል አሉ። ምን አሉሽ? ቆሜ
ምን አሉ?
ማንም አይጠራኝ።
እዚህ ሆነሽ ነው እንዴ እንደዚህ የምታስቢው? ወይ ምንድን ነው የምትይው?
እትዬ ኧረ እየጠሩኝ ነበር እንዴ? እኔ አፈር ልብላ። አቤት እትዬ፣ ወይዬ
ሂጂ ሂጂ፣ ዞር በይ፣ ሂጂ ወደዛ። ነይ እዚህ ተቀመጭ። እኔ የምልሽ እንደው ምን በድዬሽ ነው በዓመት በዓሉ እንደዚህ የምታስለፈልፊኝ? ምን ሆነሽ ነው እዚህ እያለሽ?
ውይ እትዬ ለፈለፉ እንዴ? እኔ ልለፍልፍሎ እኔ
ኧረ እንደው የሚያስለፈልፍ ያስለፍልፍ። እሺ አትበይ ብዬሽ እኔ እሺ ይቺ ደዝዳዛ የት ሄዱ ለመሆኑ?
ማ?
መሸሻ ሴት አለ፣ ነጋ ሴት አለ።
የሉም እንዴ?
እ?
የሉም እንዴ አይሉኝ ብቻ።
ኧረ ተይ ምን አሉ? ኧረ ተይ ስለ መድኃኒዓለም ተይ። እዚህ ቤት ያለሽ አንቺ አይደለሽ እንዴ? አብረሻቸው የነበርሽ አንቺ ነሽ።
አዎን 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 እትዬ ጋሽዬ በጠዋቱ ዛሬ ወይ ጉድ ወይ ጉድ ወይ ጉድ ሲሉ ነበረ።
እኮ በምን ጉዳይ? ምንድን ነው ጉድ የሚያስብለው?
እንጃ።
ነጋ ሴት አለ።
አይ ነጋ እንኳን ወይ ጉድ አላለም። ያው ነጋ እኮ ከነጋ የቤት አይኖርም እትዬ።
አመት በዓል አይደል እንዴ? የት ይሄዳል? ሂጂና ውጭና ሁለቱን ጥሪልኝ ብዬሻለሁ።
እሺ እሺ።
ኧረ እንዴት ያለ እኔ ከምን ነው እናንተ መርጬ ይዣት የመጣሁት እብድ የሆነች ልጅ እንደው ምን አይነት መከራ ነው? ሆ በአመት በዓሉ ሰው እንዴት ኧረ እኔ ማለት እንዴት አባቷ እንዳሽ ምን አባቷ እኔ እንደው መጫወቻ መቀለጃ ልሁን እንዴ?
እንዴት እትዬ? አቤት።
ሆ እኔ እሷ ጋር ተሯሩጬ እንደው እስከ መቼ ጉድ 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 ነው።
ጉድ ጉድ ነው። ጉድ ነው
ጉድ ነው ጉድ ነው ጉድ ነው ጉድ
ጉድ እኮ ነው።
ጉድ እኮ ነው።
ጉድ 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 ኧረ በሕግ አምላክ አንቺ ሴትዮ
ጉድ ጉድ። አንተ ራስህ በሕግ አምላክ እንጂ እንዴት ነው ጨዋታ?
ምን ሆነሻል አንቺ?
አንተ ራስህ ምን ሆነሃል?
ምኑ ነው እንደዚህ ጉድ የሚያስብልሽ?
እኔን ነው እንዴ የምትጠይቀኝ?
እናስ
ምንድን ነውና እንዴች ነችና መንበረ በጠዋቱ ተነስተ ጉድ ጉድ የምትል አንተ አይደለህም እንዴ? የቤቱ አባወራ አይደለህም እንዴ?
እና ብልስ አንቺ ጉድ ሌላ፣ የኔ ጉድ ሌላ።
እንዴ ምን ማለት ነው? አንተ ጉድ ስትል እኔ ምን እንድል ትፈልጋለህ?
ጉድ እኮ ነው፣ ጉድ ነው፣ ኧረ በሕግ አምላክ
ጉድ ነው፣ ጉድ ነው።
ጉድ ነው ጉድ ነው ጉድ ነው።
የእኔ ጉድ ምንድን ነው ንገረኝ እስቲ።
እንዴ ጉድ ያልሽው አንቺ፣ የኔ ጉድ ሌላ፣ የአንቺ ጉድ ሌላ፣ በየት ተገናኝቶ ነው?
እንዴት እንዴት ማለት አልኩ እኮ። እስቲ ንገረኝ፣ ምንድን ነው ልዩነቱ ንገረኝ።
ይኸውልሽ እኔማ
የአንቺ ጉድ የሚለኝ ምን ሊለኝ ፈልጎ ነው? አንቺ እንግዲህ ሌላ ጉድ ካለብኝ ንገረኛ። ይሄን ነው ጉድ ማለት። ጉድ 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 ጉድ
ኧረ መድኃኒዓለም
ምንድን ነው ነገሩ?
አንቺ ቆይ እንጂ እኔ አሁን እንደዚህ አጨብጭቢልኝ አልኩሽ፣ እኔ ራሴን እችላለሁ። ጉድ ስላብረሽ ጉድ የምትይው ምንድን ነው?
አሀ እትዬ እርሶ ጉድ ሲሉ እንዴት እኔ ብቻዬን ዝም እላለሁ? መቼም ያለ ነገር ጋሼ በጠዋት ተነስቶ ጉድ አላሉም፣ እርሶም በጠዋትም ጉድ አይሉም። እንዴ እኔ ስለምን ቀርብኛል ብዬ ነው።
አንቺ ዝም በይ።
ጉድ
ቆይ እስቲ የአንቺ ጉድ ምንድን ነው? እስቲ ቆይ ልጠይቃት።
ጋሽዬ፣ እኔ ቆይ አንድ ጊዜ
ቆይ የአንቺ ጉድ ምንድን ነው? እሺ
እኔማ ምን ጉድ አለብኝ እናንተ ጉድ ስትሉ ነው።
የሚገርም እኮ ነው። እስቲ ቁጭ በል ቁጭ በልና
ቆይ ጋሽዬ እንዲያው አንድ ጥያቄ ልጠይቆ እኔ ልጠይቆ እትዬ በጠዋት ተነስተው ጉድ ጉድ ሲሉ አፍሽን ዘግተሽ ተቀመጭ መባል አለብኝ?
አይ።
አዎ አፍሽን ጥርቅም አድርገሽ ዝም በይ።
እንዴ ጉድ እኮ
የት አይነት ነገር ነው?
ተይ በእናትሽ።
እኔ መጀመሪያ መጠየቅ አለባችሁ እኮ።
አይደለም መጀመሪያ መጠየቅ አይደለም። እኔ መጀመሪያ መጠይቅን ስማ። ጉድ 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 ያልክበት ነገር ተነስተ በጠዋቱ ምንድን ነው? ይሄን መልስልኝ።
አዎ ይመልስ።
በቃ
እኔማ እንግዲህ ጥሩ ጥያቄ ነው።
ጥያቄ አትበል እኮ። እንዴት አይነት እኔ መልስልኝ ያልኩህ። ቆይ ስማ እንጂ ቅርጫው አልመጣም እንዴ?
ኧረ መጥቷል።
በጉ አለ አይደለ? አለ በጉ አይደል? በጉ ችግር ገጠመው
ኧረ እትዬ ምን ወጣውና እንዲያው አባባሉን ቢያዩት እንደው ሲኖትራክ ነው የሚመስለው።
እና
ለጎረቤት ሁሉ ኩራት ነው የሆነው እኮ።
ታዲያ ምንድን ነው እንደዚህ ቤቱ የምትበጠብጠው? ምንድን ነው ንገረኝ እስኪ።
እኔ አልበጠበጥኩም። የበጠበጣችሁት እናንተ ራሳችሁ ናችሁ። እኔ የተናገርኩት ጉድ ያልኩት ሳናስበው ሳንዘጋጅ ድንገት ከተፍ በማለቱ።
ማን
ማን አለ እትዬ? ያው ድንገት ደራሹ ነው።
ማን ነው?
አያቴ እንዳለችኝ ድንገት ደራሹ ሞት ነው።
ወይ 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 አባቴ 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 እንደው በሽማግሌ እናቴ
ምን አባቴ ይሻለኛል? ኧረ እባካችሁ
እትዬ አንቺስ ብሎኝ እኔ ላግዞ እኔ ላግዞ የትዬ አባት የትዬ አባት የትዬ አባት የትዬ አባት
ኧረ በሕግ አምላክ እናንተ ሰዎች
የትዬ አባት
ምንድን ነው?
እናንተ ዝም አትሉም?
አስረዳኝ እኮ በዓመት በዓሉ አባቴ
ወጣኝ። አሁን እኔ ተናገርኩ፣ ሞት አልኩ፣ ወጣኝ። ወደ እኮ ነው።
ሞት አላሉም እንዴ? ስለ ሞት አይደለም እትዬ።
እትዬ አትበይ፣ አንቺ አይደለሽ እንዴ ለቅሶን ያስጀመርሽኝ?
መስሎኝ ነው።
አንቺ ነሽ ያስጀመርሽኝ። ምንድን ነው ታዲያ ለምን አትናገርም? መሸሻ
ኧረ እናንተ ሰዎች ተው። አንድ ጫፍ ይዛችሁ ሳታረጋግጡ ዝም ብላችሁ አትሄዱ። ነገርን ከስሩ ማየት ነው። እኔ ጉድ ሳንዘጋጅ ሳንሰነዳዳ ደረሰ ያልኩት አዲሱን ነው።
አዲሱ አዲሱ አዲሱ
አዲሱ ቤት ተከራያችን መጣ እንዴ? አዲሱ እትዬ አዲሱ ቤት ተከራያችን። ታዲያ ይሄ እልል ነው እንጂ የሚያስብለው ምን ጉድ ያስብላል? እትዬ አንዴ እልል እልል በል።
ኧረ ስንት ቀን እልል አልሽ? ኧረ
እንደው ለዛሬ ብቻ
ምን
አንቺ ጆሮዬ።
አንዴ ልድገማት። እልል እልል በል አንዴ። እሺ አዲሱ
አንቺ እኔ እንደው ምንድን ነው የሚሻላት እቺ ሴት? እንደው ምንድን ነው የሚሻላት?
ነው ነገራችሁ?
ለአሁን ለአዲሱ ነው የሁሉ እልልታ።
ተው እትዬ ይተው፣ እንደሱ አይበሉ።
እንዴት?
በሳምንት እመለሳለሁ ብሎ በር ዘግቶ የወጣ ሰው 2 ወር ቆይቶ ሲመጣ ያሁን በአውደ ዓመቱ
ኧረ አንቺ ሴት ዝም በይ።
የሚያስብለው እንጂ ብዬ ነው።
እሺ የእኔም ቤቲቱ አያት አይደል? ጉድ ማለት እንግዲህ ይሄ ነው። ቁጭ ብለሽ ቀን ትቆጥሪልኛለሽ አይደል? ስንት ወር ሆነው ከሄደ?
2 ወር ከ4 ቀን ከግማሽ ቀን
ጉድ ማለት ይሄ ነው። ይሄኔ ነው ጉድ ጉድ ማለት።
ይሄ እንግዲህ ይሄ ነው ጉድ ነው ጉድ ነው።
ጉድ ነበር ይሄ።
እኔ አዲሱ አልኩ እንጂ አዲሱ ቤት ተከራዩ ወጣኝ ወጣኝ። አንቺ
ታዲያ ማንን ነው ያልከው አንተ ደግሞ ምንድን ነው? ኧረ ተው ግራ አታጋብራ። እንደው ማለት ባሉ ማንን ነው?
ነው እንጂ ታዲያ ታዲሱ ውጭ ማን
እሺ ምንድን ነው የምትለው?
አዲሱን አመቱን
አዲስ አመት አመት አመት
ጋሼ
2015።
እርፍ! ይኸው ጋሽዬ፣ እኔ እኮ ለማለት የፈለግኩት
አንቺ እስቲ ዝም በይ ዝም በይ። እኔ የምለው ምንድን ነው 10 ጊዜ አልተዘጋጀን አልተዘጋጀን የምትል? በጉ ተገዝቷል፣ ቅርጫው መጥቷል፣ ዶሮ አለ፣ ጠላው አለ፣ ጠጁ አለ። ምንድን ነው አልተዘጋጀን ብለን 30 ጊዜ የምትለፈው?
ዋናው እሱ አይደል ሳናስበው ሳንዘጋጅ ዝም ብሎ ማቀድም።
እና
ባለፈው አመት 360 ቀን ምን አደረግን? እዚህ ቤት እኮ 128 ጥርስ አለ። 128 ጥርስ።
የማን ደግሞ እንደዚህ የሚባል ጥርስ አለ?
ያንቺ 32 ሲደመር የእሷ 32 ሲደመር የነጋ 32 ሲደመር የኔ 30፣ የኔ እንኳን 28 ገብቷል።
የኔን
ይሄ ማለት ወፍጮ ያው ሌላ ጉድ ሌላ ጉድ።
ኧረ ምንድን ነው ደግሞ ምንድን ነው?
ኧረ
ጉድ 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 ጉድ
ምንድን ነው እስኪ ተናገር።
አንተ
ጉድ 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 ጉድ
ኧረ በህግ አምላክ ዝም በል።
አንተ የምን ጉድ ነው ይዘህ የመጣህ?
ጉድ ጉድ ጉድ! አሁን ከበር ስመጣ እናንተ ቤት ጉድ እየተባለ ነው። እናትህም አባትህም ሁሉም ጉድ።
እኔ አላልኩም፣ እኔ አላልኩም።
ጉድ አላልሽም?
አላልኩም።
አባዬ ጉድ አላልክም?
ብሏል።
ብያለሁ።
ጉድ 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 ብለሻል።
እሱ ብሏል።
ጉድ ጉድ
ኧረ እባካችሁ ተው።
እንዴ እትዬ ላግዘው እንጂ ብቻውን እንዴት ይችለዋል?
ብቻዬንማ አልጮህም።
አዎ
በቃ እሱ ይሻልሃል። አሁን
ዋናው ጮኸት አይደለም፣
አንተ ዝም በል።
ጩኸት አንተ ዝም በል።
የት አባቱ ምን ያላዝናል እንደው
እኮ ብላችኋል አይደል?
አንተ አላለም ዝም በላ በቃ አባቱ ነው ያለ።
ይወዳል ሰውየው። ጩኸት አይሰራም። ስማ፣ ጩኸት አይሰራም። ያለፉትን 54 ሳምንታት 365 ቀን እንዲሁም 8760 ሰዓት ምን ሰራን? ምን አደረግን? ምን የረባ ነገር ሰራን? ሰርታችኋል፣ ሰርታችኋል።
አባዬ አልሰራንም። በል በል።
አዎ አልሰራንም፣ አልሰራንም። አሁን አንተ በዚህ እድሜ ሀገር መጥቀም ስትችል፣ እኛ ለሀገር ማሰብ ስትችል እኛ ነን የምናስበው።
ቆይ እስቲ ተው እንጂ አንተ አሁን እንደዚህ የምትለው ይሄን ቀን አሁን በዚህ ቀን ነው ይሄን አለመስራታችን የምታስበው በዚህ ቀን ነው?
ልክ ነው።
ቆይ ግን አንተ አሁን ስላለፈው የምታወራው ለምንድን ነው?
ምን አውቃለሁ?
ስለ ወደፊት ማውራት ነው እንጂ ስላለፈው ማውራት ምን ነው ጥቅሙ?
አንተ ዝም በል ዝም በል። ጓደኞች የትና የት ደርሰዋል? አንተ ዝም በል ዝም በል ዝም በል።
እውነት
እኔማ እንነጋገር ካላችሁማ በአዲሱ ዓመት 1001 እቅድ አቅጃለሁ።
1001።
እና ይሄ ጉድ
ይሄ ነበር ጉድ ማለት መሸሻ።
ነጋ እስቲ 1000ውን ተውና ሶስቱን ተናገር።
አዎ፣ ሶስቱን
እቻ ዓመት በዓል አታልፍም። ዛሬ እቅዳቸው ሳልመጣ
በአዲሱ ዓመት ካቀድኩት እቅድ
አዎ
ለማግባት አስቤያለሁ።
እንዴ?
ለማግባት አስቤያለሁ።
ሳቀች እናቴ፣ እውነትሽን ሳቂልኝ። አሁን
ምንድን ነው የሚያስቃችሁ? ለመግደል አስቤያለሁ ነው ያልኩት። ለማግባት አስቤያለሁ እኮ ነው ያልኩት።
ነጋዬ ምንድን ነው የምታገባው?
ምንድን ነው የሚገባው? ሴት ነዋ ሚስት ነዋ ማገባው። ምን አገባለሁ
እንዴ?
ለመሆኑ አንተ
እንዴ? ምን ሆናችኋል?
ኧረ ምን
መቼ አስበህ መቼ ተዋውቀህ ነው አሁን?
ለማግባት ደግሞ ምን ቀጠሮ ያስፈልጋል? ብዙ ቀን ምናምን አያስፈልግም። ምን አገባችሁ? እንደምንም ያገባለሁ ብቻ ነው ያገባለሁ።
ነጋዬ ነጋዬ ስሞትልህ ልጄ ስማኝ ስማኝ፣ ትዳር የዋና ገንዳ መስሎ እንዲህ dive እንዳትገባ ልጄ።
ሌላው ደግሞ
ስማ እኔ እንደሆነ እሳት ላይ ነው ያለሁት፣ እሳት ላይ እንዳትንገበገብ።
ምንድን ነው የምትለው አንተ?
እኔ እሳት ላይ ነበርኩኝ ያለሁትም እሳት ላይ ነው።
መሸሻዬ ጨዋታ ነው፣ ዝም በለው።
እውነቷን ነው፣ እውነቷን ነው። ጨዋታ ነው፣ ጨዋታ ነው።
አቃጣሪ
ዋናው አሁን ጥያቄያችን እንቀጥልን።
እሺ።
ማግባቱን አግባ፣ ሌላ መዘዝ ግን ይዘህ እንዳትመጣ።
አዎ።
መዘዝ?
አዎ።
አርግዤ እንዳልመጣ።
አዎ።
አዎ።
አላለም አላለም።
አርግዤ እንዳልመጣ ስለ አዎ ብላ
አላለም።
አላልኩም።
ብላ አዎ ብላ አንቺ ለባልሽ አታግዢ።
አላልኩም። አላለም። ማን አንቺ ማን ምስክር አላለም አላለም
አዎ አላለም። ይኸው። ብላል።
አላሉ።
አላለም።
ብልስ አዎ አርግዘህ እንዳትመጣ።
አባሽ
ሌላው ደግሞ ሌላው እውነት በቃ በአዲሱ ዓመት እቅድ እናቅድ ካላችሁ ሌላው ደግሞ በጣም ቆንጆ እቅድ አቅጃለሁ።
ምን?
ምርጥ እቅድ።
ምንድን ነው ተናገር።
ምንድን ነው?
ቆጭቶኝ ነበር፣ ባለፈው አምልጦኛል። ልማት ባንክ ስልጠና አዘጋጅቶ ነበር። እዛ ስልጠና ላይ ሰልጥኜ ራሴን ለመጥቀም ቆንጆ ነገር አስቤ ነበረ። ጓደኞቼ ሲመዘገቡ እኔ ሳልመዘገብ ቀርቼ አምልጦኛል። አሁን ግን እመዘገብና ራሴን ለውጣለሁ። ሌላው ደግሞ እሳት የላሰ እሳት ላይ ሰማይ የደረሰ ቢዝነስ አቅጃለሁ።
ያያያ ያንተ ቢዝነስ ሰማይ ላይ ሰቅለው ኋላ ማውረጃ እንዳይጠፋ መሬት ይዘህ አቅድ በቃ።
አዎ፣ እትዬ ለማለት የፈለጉት ቁጭ ብለው የሰቀሉት ቆመው ለማውረድ ያዳግታል ማለት ነው።
እኔ እኔ ንግግር ያጥረኛል። እኔ ሳወራ መደምደሚያው የምታወሪ ምን አባሽ ነሽ? እኔ ባወራው ቁጥር አራት ነጥብ ይመስል የኔ ንግግር ምን አባ
እኔ እኮ ግርም የሚለኝ አንቺ ምንድን ነሽ?
ብዬ ነው እኮ።
ስማ፣
ሌላው ደግሞ ሌላው አባይ ሌላው ደግሞ ይሄን ስራ ከሰራው በኋላ እናንተ ጧት ጧት ፊታችሁን የምታዩበት ምን የመሰለች መኪና እገዛለሁ።
መስታወት
በእሷ ፊታችሁን ታያላችሁ።
ይሄ ጥሩ እሰይ
ውድ መኪና እገዛለሁ።
ስማ፣ እኔ እቅድህን እንጂ ቅዠትህን እንድትነግረኝ አይደለም ሀሳቤ። ያልካት የመጀመሪያዋች ስልጠና ምናምን ያልካት ጥሩ ነው። ጎረቤታችንን ማየት ይቻላል። ያው አቅዶ ከበደ አሁን አቅዶ ሰርቶ ቤቱን መኪናውን ብናይ እኮ እኔ ምን የተለወጠ በአመት በአመት መልኬ ነው የዛገ ኮዳ ነው የምመስለው። ማቀድህ በጣም ጥሩ ነው። እሺ።
የዛገ ጎዳልክ ያው ከአንተ ይምጣ ብለን ነው አባዬ።
ተው አንተ አምባለጌ።
ሌላስ?
ወርቅ ነው። ሌላስ ምን አቀድክ ነው?
ሌላስ?
ሌላ ደግሞ ሌላ እቅዴ አንተ ምን አቀድክ በአዲሱ ዓመት?
አንቺ ምን አቅደሻል? ቆይ ቆይ፣ አንቺ ተይው። ምንድን
እንዴት ነው ቆይ ቆይ ማለት? እኔ አላቅድም እንዴ? ምን ማለት ነው?
ቆይ በተራ ምንድን ነው አንቺ?
እኔ አላቅድም ወይ ነው የምለው።
እትዬ በተራው ተባሉ።
በቃ አዎ።
ተባሉ እኮ በቃ።
እሺ አንቺ እቅድ?
ምንድን ነው እቅድሽ?
የኔ እንግዲህ የኔ እቅዴ ምንድን ነው?
እቅድሽ?
የኔ እቅድ
እስቲ ታዲያ
ያቀድኩት እንግዲህ
በአዲስ ዓመት
ኧረ አፈር ልሁን ምንድን ነው?
የአዲስ ዓመት እቅዷ?
ማልቀስ ነው።
አይደለም አይደለም።
ታዲያ ምንድን ነው? ምን ሆነሽ ነው?
የኔ እቅድ ማግባት ነው።
ቸን ይወዳል ሰውየው።
እየተቀደምኩ ተቸገርኩኝ።
እርፍ! እንዲህ አይነቱ ጨዋታ ነው ጥሩ። ስሚ ምን አሉሽዬ?
አቤት።
አንቺማ እናቴ ማታ ማታ የለመድሽውን ያችን ትምህርት ቤትሽን ተምረሽ ደረጃ ላይ የምትማሪያትን ደረጃ ላይ መድረስ ነው እንጂ ቀድሞ ትዳር ላይ ምን ያደርግልሻል? ለመሆኑ ማንን ነው ማግባት የፈለግሽው? ንገሪ ለእኔ ለእናትሽ።
እትዬ ደግሞ ባል ይጠፋል እንዴ? አዲሱም ቢሆን
አለ።
አዲሱ
ይሄ አዲሱ
ቤት ተከራያችን ቤት ተከራያችን።
ኧረ ኧረ
ለዛ ነዋ ቅድም እልልልል እያለ ጆሮዬን ስታደነቁረኝ የቆየችው።
ኧረ እንደሱ አይደለም። እኔ እንደሱ አይደለም።
ዝም በይ አንቺ።
እንዴ እውነት እኔ እንደሱ አይደለም። እኔ አሮጌውም ቢሆን አዲሱ አይከፋኝም። ግን እሺ በቃ በሱ ካልተስማማችሁ እቅድ B አለ።
ምን B?
ማን B አለች?
ምን አለች? ምን አለች?
Plan B የሚሉ በቴሌቪዥን ነው የሰማሁት።
ምን B?
Plan B አለች።
እሺ ሁለተኛ እቅድ
ምን?
እቅዴ ነዋ።
እስቲ በይ ታዲያ ተናገሪ፣ ምንድን ነው?
እቅድ B።
እሺ በይ እስቲ።
እቅድ B እንግዲህ ዘፈን ለመወዳደር ነው በቴሌቪዥን እንደሚታይ።
አንቺ
አንቺ ራሷ
ጤና ለሰጠው ሰው፣ ጤና ለሰጠው ሰው።
ኧረ እባክሽ ወጪ እጅ ወደዛ አትውረግረጊብኝ፣ እጅ ወደዛ።
ልቀይርላት ልቀይርላት ጋሽዬ ልቀይረው፣ ዘመናዊ ላድርገው።
ምንድን ነው?
Everybody come on, everybody.
ማን baby አለች? ማን baby አለችው?
Today, today, today is holiday. Shake, shake, shake.
አንቺ ይሸክሽክሽ እና ነይ ውጪ።
መንበረ
መጫወቻ እንደው
ባልጋለች።
መንበረ
መጫወቻ።
ባልጋለች።
ስሚ መንበረ፣
አሁን እኔ እንደው በዚህ በቲቪ በምናምን ከሚታዩት አንሳለሁ እንዴ?
ኧረ
እንዲሁ ልንገራችሁና ገጠር ድሮ እያለሁ በምንጭ ውሃ ስቀዳ ቅጠል ስንሰበስብ ሁሉ እኔን ነበር የሚያዳምጥ።
ሁሉ ማለት ምን ማለት ነው?
ሁሉ ነዋትዬ፣ ዛፉ፣ ቅጠሉ፣ ጋራ ሸንተረሩ ሁሉ የኔን ድምፅ ሲያደምጥ ነበር።
እና ዛፍና ቅጠሉ የተወለገው ባንቺ ድምፅ ነዋ።
ስሚ
ነጋ ስነ ስርዓት ያዝ።
እኔ የምልሽ ይሄ ጠላው ተከፍቷል።
በእሷ እጅ አይደለም የሚዘጋም፣ በእሷ እጅ ነው የሚከፈትም፣ በእሷ እጅ ነው።
ቀድመሽ
ስሚ ዛፉ ቅጠሉ ዛፉ ቅጠሉ ስሚ፣ ዛፍ ተራራ ጆሮ የለውም።
Everybody ምንድን አለሽ? ሽክ ሽክ ያለችው።
እኛ ግን ጆሮ አለ።
አዎ እናቴ።
መጠንቀቅ ያስፈልጋል።
ወይ ጉድ!
እሺ መንበረ፣ አንቺስ በመድኃኒዓለም ላገባ ነው እንዳትያቸው።
መሸሻዬ አንተ እያለ አንተን ለማን ሰጥቼ እናቴ? እኔማ ምን የመሰለ ባል አንተ አለኸኝ እናቴ ያንተ ቅዱስ
እኮ።
አባዬ ላገባ ነው እንዳትል።
አይደለም አለች አይደል እናትህ? ይኸው ስንት ዓመት ጥያቄው እንግዲህ ጥሩ ነው። እንግዲህ እኔ የሚቀጥለውን እንግዲህ እንደ ሽማግሌነቴ የሰፈሩን ሰው ሰብስቤ የተጣላውን ማስታረቅ።
ኧረ አባያው፣ ኧረ አባያው፣ ሰው እኮ አብሮ ይኖራል እንጂ አይተዋወቅም። አብሮ አይበላ፣ ሻይ አይጠጣ፣ ሌላ ቀርቶ ሰላም እንኳ አይባባልም። ሰላም ስትለው
አንተ እቅድህ እየተሳካ ነው። ጥሩ ሆነሃል። አንተ ልክ ነው። ይሄ ሰው አመት በዓል ሲመጣ ምግብ መብላት፣ ልብስ መልበስ አይደለም፣ ለሌላው ደስታ ማሰብ፣ ዘመን ሲቀየር አንደኛ ሰው ሁኖ ማሳለፍ፣ ሰው መሆንን ማስተማር ያለብን ሰፈሩ።
ይሄ ጥሩ ሀሳብ ነው። እኔም ቢሆን እንግዲህ ለልጆቼ እናት ብቻ ሳይሆን ለድሃዎች እናት፣ ለጎረቤት አውራ፣ ደግና መልካም ሰው ሁኜ አመቱን ላሳልፍ ይኸው እኔም ቃል ገብቻለሁ።
ምንም ደግ እኮ ነው እርሶ።
አዎ እናቴ።
ነጋ። አቤት።
እንግዲህ በሉ ወጡ ተሰርቷል አይደል?
ሁሉ ዝግጁ።
አዎ እንግዲህ መቼም ማህበራዊ ኑሮ አልክ አይደል? አብሮ መብላት መጠጣት።
አዎ።
ጎረቤቶችን ጥሩልኝና አብረን ቡናውንም እናፍላ፣ ምግቡንም አብረን እንብላ። እንደገና ደግሞ ያን ጭርስ ስናደርግ ደግሞ ወጠን ማለት ነው ደጀ ሰላሙ እዛ ደግሞ ጎዳና ያሉትን ደግሞ ምግብ ይዘን ሄደን አብረናቸው ምሳ እንበላለን።
እዚህ አሁን ጎረቤት ያሉት አዲስ ተከራዮች ባልና ሚስቶች እኔ ኑ ልበላቸው።
ትወዳቸዋለህ እነሱን፣ ሂድ ጥራቸው። ሂድ።
ነጋ ና ና ና ና፣ እንዲህ በድምጤማ እንደቀለዳችሁ አይቀርም። አንድ የማጨብጭቡልኝና የኔን ድምጥማ ላሳያችሁ።
ምንድን ነው?
አያያያ ቸበር።
እኔማ መታመም አልፈልግም።
በል እስኪ በል አጨብጭብላት፣ አጨብጭብላት።
እንቁጣጣሽ እንኳን መጣሽ በአበቦች መሃል እንቁጣጣሽ እንኳን መጣሽ በአበቦች መሃል ነሽ ነሽ ሄይ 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 ሄይ።
እንዴ ስራ ስታስፈታኝ
ውድ ተመልካቾቻችን፣ ላለፉት 40 ደቂቃ ያክል ወደ እናንተ ሲደርስ የነበረው የ2015 የአዲስ ዓመት የመጀመሪያ ሳምንት መርሃ ግብራችን ወደ መጠናቀቁ ተቃርቧል።
የአብሮነት ቆይታችሁን ከኛ ጋር ስላደረጋችሁም ከልብ እናመሰግናለን።
ሳምንት በሌላ መርሃ ግብር የምንገናኝ ይሆናል። ፕሮግራሙን ወደ እናንተ በማድረሱ በኩል እኔ ትዕግስት ንጉሴና ነጋሽ በዳዳ አብረናችሁ ቆይታ አድርገናል። እስከ ሳምንት ሰላም።